ሰበር ዜና ነሐሴ 9 2017። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን አረፈዳችሁ። የሰዓቱን አበይትና ሰበር ዜናዎች ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። ፋኖ ከአዲስ አበባ አፍንጫ ስር ከሸኖ ወጣ ብሎም በምትገኝ ቂሊ በምትባል ቦታ አስደናቂ ኦፕሬሽን መፈጸሙ ተነገረ። ብርጋዴር ጀነራል ሰይድ አንዋር ከ9 አጃቢዎቹ ጋር በመሸታ ቤትና ቤርጎ ውስጥ ተገድሎ ተገኝቷል። ዝርዝር ዘገባ ይዘንበታል። በሌላ በኩል በአማራ ክልል የሚደረገው ውጊያም ተጠናክሮ ቀጥሏል። በጎጃም የትላንቱ የደንበጫ ድል ሲያስገርመን፣ ዛሬ ደግሞ ፋኖ ከቢኮሎ አባይ አቅራቢያ ያለችዋን ዳጊ ከተማን ተቆጣጥሯል። የፋኖ ኃይሎች በጎጃም ባለፉት 24 ሰዓታት ያደረጉትን የውጊያ መረጃዎች ይዘነዋል፣ ትሰሙታላችሁ። እንዲሁም ከቦታው የፋኖ አመራር በስልክ ማብራሪያም ይሰጠናል፣ እናስደምጣችኋለን። በሌላ በኩል በጎንደርም ከባድ ውጊያ ሲደረግ 3 ፓትሮል ሰራዊት ከነተጫኑበት መኪና በፋኖ ድባቅ ሆነዋል። በሌላ ግንባርም ውጊያ ሲደረግ ከ100 በላይ ሰራዊት የተደመሰሰበት የምስላል ውጊያና በርካታ ምሽግ የተደረመሰበት የቋራ ውጊያ በመረጃ ሰዓታችን ይዳሰሳሉ። ወሎ ላይም የአገዛዙ ጦር ከነብሬን ተኳሹ ተደምስሷል፣ በዝርዝር ይቀርባል። በሌላ በኩል አብይ አህመድ የአማራ ጀነራሎችን አሰናብተው በኦሮሞ ሊተኩ መሆኑም ተገልጿል። ጀነራሎቹም ከጠቅላይ ሚኒስትሩና ኢታማዦር ሹሙ ጋር ያደረጉትን ዱላ ቀረሽ ስብሰባም በመረጃችን ይዘነዋል። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ እስከ ፍጻሜው ድረስ አብራችሁኝ ቆዩ። ቀዳሚ ወዳደረግኩት ዘገባ አልፋለሁ። ብልጽግና ጀነራሎቹን በአዲስ አበባና ደብረ ዘይት ሰብስቦም አወያይቷል። በስብሰባው ጀነራሎቹ የተወቀሱበትና የተሰናበቱም እንዳሉ ተነግሯል። በሰሜኑ ጦርነት ፋኖን የጦር መሳሪያም አስታጥቃችሁታል የተባሉ ጀነራሎች ትችት ያስተናገዱ ሲሆን ከስራቸው ሊሰናበቱም ይችላሉም ተብሏል። በአማራ ክልል የሚደረገው ጦርነት የብልጽግናውን ሰራዊት በማዳከም ቀይ ባህርን ለማስመለስ የታሰበው ጦርነት እንዲራዘምም አድርጎታል ተብሏል። በዚህ አንድ ዓመት ውስጥ በፋኖ ከመደምሰስ የተረፈው የብልጽግና ኃይል የብልጽግናን አገልጋይነት በመቃወም የወጣው ቁጥሩ ቀላል የማይባል እንዳልሆነም ጀነራሎቹ ለምስለኔው ፊልድ ማርሻል ብርሃኑ ጁላም በሪፖርት መልኩም አቅርበዋል። በአጠቃላይ ባለፈው ዓመት በአማራ ክልል ከገባው ጦር 82,000 የሚደርሱ ሰራዊት ከአሃዱም ወጥቷል። የመከላከያ የሰው ሀብት አስተዳደር በሪፖርቱ እንዳቀረበው ከሆነ 82,000 ሰራዊት ከአማራ ክልል ጠፍቷል ሲልም አስታውቋል። ከጠፋው ሰራዊት አብዛኛው በፋኖ የተደመሰሰ ሲሆን ቀሪው ደግሞ የኮበለለ ነውም ተብሏል። እስካሁን በፋኖ የተደመሰሰው ጦር በቁጥር አለመታወቁ ደግሞ የብልጽግናው መንግስት ለዜጎቹ የማይጨነቅ መሆኑን ያመላከተ ነው ተብሏል። ለፖለቲካ ትርፍ ሲባል ሰራዊቱ በፋኖ ሲገደል ተገደለ ተብሎ ሪፖርት እንደማይደረግ የውስጥ ምንጮች መረጃውን አጋርተውናል። በፋኖ የተደመሰሰው ጦር ሁሉም ጠፋ በሚል ሪፖርት የተሞላ ሲሆን ይህንን የሚያደርገው ፖለቲካውን ለማስጠበቅ ነው ሲል ምንጫችን አያይዞም ገልጾልናል። በአማራ ክልል የሞተው ሰራዊት እውነታ ይፋ ለመሆን የልጆቻቸውን ድምጽ ያጡ ዜጎች ጩኸት እየገፋ መጥቷል። ስለሆነ አገዛዙ ይህንን ሪፖርት ለማውጣት ተቸግሯል። አገዛዙ ይህንን ሪፖርት የሚያወጣው ከሆነ ከፍተኛ ውርደት እንደሚገጥመው ይጠበቃል። ለዚህም ሲባል የሞተውን ሰራዊት የከዳ በሚል በውሸት ሪፖርት ቀርቧል ሲሉም የውስጥ ምንጮቻችን ገልጸዋል። በስብሰባው በአማራ ክልል እየተደረገ ያለውን ጦርነት በአጭር ጊዜ ለመቋጨት ሁሉም ጀነራሎች በቁርጠኝነት እንደሚታገሉና ግዳጃቸውን በአግባቡ ለመፈጸም በድጋሚም ቃል መግባታቸውንም ከስብሰባው ተመልክተናል። ጀነራሎቹ ፋኖን ለማጽዳት በየጊዜው ቃል ቢገቡም ባስገቡት ልክ ግን ማድረግ አልቻሉም። አሁን ላይ የብልጽግና ጥምር ጦር የፋኖን ኃይል ማጽዳት ቀርቶ ራሱን ለመከላከል እንኳን በማይችልበት ደረጃ ላይ ደርሷል ሲሉም የውስጥ ምንጮቻችን ይገልጻሉ።
መከላከያ የሀገር ተቋም መሆኑ ቀርቶም የአንድ ፓርቲ አገልጋይ በመሆን በህዝብ ዘንድ እንዲጠላም ሆኗል። ይህንን ያልተመለከቱት የኢትዮጵያ ጀኔራል ተብዬዎች በሱዳን ስለተነጠቅነው የኢትዮጵያ ግዛት፣ በኤርትራ ስለተነጠቅነው የኢትዮጵያ ግዛት ያነሱት ጉዳይ ግን ፈጽሞ የለም። የአማራ ክልል ጦርነቱ በአፋጣኝ በመቋጨት ወደ ህወሓትና ቀይ ባህር ጦር ለማዝመት ታስቦ የተደረገ ስብሰባ ነውም ተብሏል። የአዲስ አበባውና የደብረ ዘይቱ ስብሰባ ጀኔራሎቹ እርስ በራሳቸው እጣታቸውንም የተቀሳሰሩበትና የተወቃቀሱበት ሲሆን በሀገሪቱ እየመሩት ያለው ሀገሪቱን እየመራት ያለው ሀገር አፍራሹ ጠቅላይ ሚኒስትሩም በስብሰባው ተገኝቶ ጀኔራሎቹንም ወቅሷል። የአማራ ብሔር ተወላጅ የጦር መኮንኖች ለብልጽግና መንግስት የማይታመኑ እንደሆነም አብይ አህመድ ነግሯቸዋል። በቀጣይ የሰሜን ምስራቅ እዝ አዛዡን አሰፋ ቸኮልን ጨምሮ የምዕራብ እዝ አዛዡን በኦሮሞ ከፍተኛ ወታደራዊ መኮንኖች ሊተካ እንደሚችልም ተመላክቷል። በኮርና በክፍለ ጦር ያሉ አማራ የሆኑ የጦር አዛዦችን በተዋረድ በኦሮሞ የጦር አዛዦች እንዲቀያየሩ አቅጣጫም ተቀምጠዋል። የአማራ ብሔር ተወላጅ በአገዛዙ ብልጽግናም እየተገፉም ከሰራዊቱ የሚወጡ በርካቶች ቢሆንም የአማራ መከራ ያልተረዱም ሆዳደር ባንዳዎች ግን በህዝባቸው ተጠልተው በብልጽግና ተጠልዘው እንደሚባረሩ ከስብሰባው የተረዱ ይመስላሉ። አገዛዙ ብልጽግናም አሁን አሁን ላይ የሚያምናቸው ጀነራሎቹ እየከዱት ሲሆን ከተራ ወታደር እስከ ጀነራል ድረስ አገዛዙን መቃወም የጀመሩም እንዳሉም እየተነገረም ይገኛል። ይህንን የተቃውሞ ምልክት በስብሰባው ላይ የተመለከተው አገዛዙም ሰራዊቱን በጅምላ እያፈሰም እያሰረም ይገኛል። በተለይ በብር ሸለቆ፣ በአዋሽ አርባምና በሌሎችም የእዝና የኮር መቀመጫ በሆኑ ወታደራዊ ካምፖች ላይ በሺዎች የሚቆጠሩ የሰራዊት አባላትና በኮሎኔልና በሜጀር ጀነራል ማዕረግ ያሉ በእስር ቤት ይገኛሉ። አሁን በቀጥታ ከአማራ ክልል ወዳገኟቸው ሰበር የጦር ግንባር መረጃዎች አልፋለሁ። በቅድሚያም ጎንደር ላይ ሰበር ዜና፣ ሶስት ፓትሮል ጥምር ጦር ተደመሰሰ። ደንቢያ ወረዳ ግራግሬ ላይ በተጣለ ደፈጣ ሶስት ፓትሮል ኃይል የብልጽግና ሰራዊት ተደምስሷል። የጎንደር ጠቅላይ ግዛት እዝ በጌ ምድር ክፍለ ጦር አካል የሆነችው በሻለቃ ደመቀ የምትመራው ፋሲለደስ ብርጌድ በጣለችው ደፈጣ ከጎንደር ወደ ቆላ ደባን በእንቅስቃሴ ላይ የነበረ ኃይል በከፍተኛ ሁኔታ ተመቷል። በአሁኑ ሰዓት አስክሬን ለማንሳት ተጨማሪ ኃይል በሁለት አቅጣጫ የተጨመረ ሲሆን የአካባቢው አርሶ አደር ቤት ላይ የብልጽግና ሰራዊት ያነጣጠረ ድብደባም እየፈጸመም ይገኛል። በዚህ ውጊያ የብልጽግና ሰራዊት እንዳይሆን ተደርጎ ዶግ አመድ መደረጉ ነው የተገለጸው። እዚሁ ጎንደር ላይ ስንቆይ የአማራ ፋኖ ብሔራዊ ኃይል አፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ድል መቀዳጀቱንም አስታውቋል። ደጃዝማች አራተኛ ኮር ትላንት ንጋት ከሁለት ቦታ ተንቀሳቅሶ የነበረውን የብልጽግናን ኃይል ቆርጠው በመክበብ እየተፋለሙት እንደነበረም አሳውቀናችሁ ነበር። ከሶርቅ አቅጣጫ ወደ አብርሃ ጅራ ሲጓዝ የነበረው የብልጽግና ኃይል እርጎዬ ላይ ተቆርጦ መመታቱን ተከትሎ ከመደምሰሱ በፊት አገዛዙ እንዲታደገው የላከው ሰራዊት ከአብርሃ ጅራ ተነቃንቆ ወደ እርጎዬ በመገስገስ ላይ በነበረበት መስላል የተባለ ልዩ ቦታ ላይ በደፈጣ ጠብቆም በተመሳሳይ የፋኖ ኃይል ከባድ ጥቃት በመሰንዘር የአራተኛ ደጃዝማች ኮር ሙሉ ቀን በነበረው ትንቅንቅ ከ103 በላይ የብልጽግና ኃይል መደምሰሱን አስታውቋል። ከሶርቃ አቅጣጫ ሲጓዝ የነበረው የብልጽግና ኃይል እርጎዬ ተመቶም ግስጋሴ የተገታ ሲሆን ምን ያክል የብልጽግና ኃይል እንደተደመሰሰና እንደቆሰለም የተሟላ መረጃ አይኑር እንጂም በርካታ የብልጽግና ኃይል ሰብአዊና ቁሳዊ ጉዳት እንደደረሰበትም ታውቋል። ከአብርሃ ጅራ በመወርወር እርጎዬም የተከበበውን የአገዛዙን ሰራዊት ከድምሰሳ ታድጎም ከበባ ሰብሮ ሊወስድ የተጓዘው የብልጽግና ኃይል ከባዱ የአፋብሃ በላይ ዘለቀም አራተኛ ኮር እዝ የደፈጣ የተዘጋጀ የመግደያ መሬት ገብቶ አንድ ሻለቃ አዛዡን ጨምሮ 103 የብልጽግና ኃይል ሙሉ በሙሉም ተደምስሶበታል። ከ50 በላይ ቁስለኛ ሲሆን 10 እጅ ሰጥቶም የተማረከ የብልጽግና ኃይል ሲኖር 21 የነፍስ ወከፍ የጦር መሳሪያና ያልተቆጠረ በርካታ የነፍስ ወከፍ ተተኳሽ በዚህ አውደ ውጊያም ተማርኳል። በሌላ በኩል ደግሞ ንጋት የጀመረው የቋራ ቀጠና በሙር አውደ ውጊያ የፋኖ ኃይል በራሱ ወታደራዊ እቅድ ስር የተጀመረ የማጥቃት ንቅናቄ ሲሆን አፋብሃ በላይ ዘለቀ ዕዝ ጀግናው መይሳው ካሳ ሁለተኛ ኮር ቋራ ሜዴላ አድዋ ክፍለ ጦር ጥምረት የተጀመረው በቋራ በሞር በሁለት የብልጽግና ወታደራዊ ሰፈሮች ያነጣጠረ የሞርተር ድብደባ ተጀምሮ ወደ ለየለት የጨበጣ ውጊያ ትንቅንቅ ተሸጋግሮ ከፍተኛ ተራራ ላይ ሰፍሮ የነበረውን የብልጽግናን ኃይል በነበረው ጭጋግና ጎም ተፈጥሯዊ የአየር ሁኔታ በመጠቀም የተሟላ የእይታ አድማስ ባይኖርም ተራራውን በጨበጣ ውጊያ ተራምዶ የብልጽግና ኃይል ምሽጎችን በመስበር ከፍተኛ ጀብዱ ፈጽመው የብርሃኑ ጁላን ጦር ሙትና ቁስለኛ ማድረጋቸውን እንዲሁም ምርኮ ሆኖ የተመካበትን የተራራ ምሽግ መቀበሪያው ሆኖ ቀሪው ፈርቶም ሸሽቶም ገዢ ወታደራዊ ጠቀሜታ ያላቸውን መሬቶች በፍጥነት እንዲለቅ በማድረግ የፋኖ ኃይሎች መቆጣጠራቸውንም አስታውቀዋል። በዚህ በነበረው ውጊያም 3 ሬጅመንት የብልጽግና ኃይል ማፈራረሳቸውን የፋኖ ኃይሎች አስታውቀዋል። ይህ በእንዲህ እንዳለ ወደ ወሎ ስናልፍ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒልክ እዝ ብሬን ተኳሹን ጨምሮ አንድ ጓድ የአገዛዝ ወንበር ጠባቂ ሰራዊት ሙሉ ለሙሉም ደመሰሰ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒልክ እዝ ግዙፉ ላስታ አሳምነው ኮር ስር ሜጀር ጀነራል ውባንተ አባተ ክፍለ ጦርና አንሻ ሰይድ ብርጌድ ባደረጉት የተጠናም ኦፕሬሽን የብልጽግና ኃይል ላይ ሰብአዊና ቁሳዊ ጉዳት አድርሰዋል። የመቄት ወረዳ ቀበሌዎችን በሙሉም ከብልጽግና ቀጠና ነጻ እያደረጉ ያሉት የውባንተ አባተ ክፍለ ጦርና የአይንሻ ሰይድ ብርጌድ የተውጣጡ የፋኖ ኃይሎች በቅንጅት በፍላቄት ገረገራ ከተማ አስተዳደር በትላንትናው ዕለት ከሌሊቱ 5 ሰዓት ጀምሮ የተናበበ ኦፕሬሽን በማድረግ የብሬን ተኳሹን ጨምሮ 3 አድማ ብተናና 2 ሚሊሻ የአገዛዙ ወንበር አስጠባቂ ሲደመሰሱ 3ቱ መቁሰላቸውን ለማወቅ ተችሏል። በዚህ የተናደደው የአገዛዙ ኃይል አንድ ሲቪል ይዞ በአሰቃቂ ሁኔታ የገደለ ሲሆን ይህ ድርጊት ለአማራ ሕዝብ ያለውን ጥላቻ ያሳየ ገሃድ የወጣ የዕለት ተዕለት ተግባሩ መሆኑን የአካባቢው ነዋሪዎች ተናግረዋል። ይህ በእንዲህ እንዳለ ከአዲስ አበባ አፍንጫ ስር ከሸኖ ወጣ ብሎ ቂሊ በሚባል ቦታ ላይ በፋኖ የውስጥ አርበኞች በተፈጸመም የተጠና ኦፕሬሽን ብርጋዴር ጀነራል ሰይድ አንዋር ከ9 አጃቢዎቹ ጋር ተገድሎ መገኘቱ ተነገረ። ጀነራሉ ከሸኖ ከተማ ወጣ ብላ በምትገኘው የመከላከያ ሎጂስቲክ ማከማቻ ካምፕ ከአጃቢዎቹ ጋር በመሆን ለ2 ሳምንት በአካባቢው የቆየ ቢሆንም በትላንትናው ዕለት ማን እንደገደላቸው ባልታወቀበት ሁኔታ አካባቢ ውስጥ ካለ መሸታ ቤትና ቤርጎ ውስጥ ተገድለው መገኘታቸውን የመረጃ ምንጮቻችን ገልጸዋል። በሸዋ አካባቢ የሚንቀሳቀሰው በመከታው ማሞ የሚመራው የፋኖ ኃይሎች ለግድያው ኃላፊነት የወሰደ ይፋዊ መግለጫ እስካሁን ባይሰጡም የሸዋ ጠቅላይ ግዛት እዝ የመብረቁ ክፍለ ጦር ምክትል ጦር አዛዥ ግን በማህበራዊ ትስስሩ በሸኖ አቅራቢያ በውስጥ አርበኞች መብረቃዊ ጥቃት ሰነዘርን ሲል አሳውቋል። ወዲህ ደግሞ በውጭ የሚንቀሳቀሱ የሸኔ ደጋፊዎች በ social media ድሉም የኦነግ ሸኔ ነው በማለት ክርክር ውስጥ መግባታቸውም ተነግረዋል። ነገር ግን በሸኔ በኩልም ምንም አይነት እስካሁን ይፋዊ መግለጫም አልተሰጠም። ኦፕሬሽኑን የፋኖ ኃይሎች የፈጸሙት የሸኔ ኃይሎች ይፋዊ የሆነ ነገር ባይኖርም ጀነራሉ ግን እስከነ አጃቢዎቹ ተገድሎም ተገኝቷል። በዚህም በአካባቢው ላይ ከፍተኛ ውጥረት ነግሶ ከፍተኛ ብርበራና ፍተሻም እየተደረገ ሲሆን በመሸታ ቤቱ ውስጥ የነበሩም ሰዎች በጠቅላላ ሲታሰሩ ከመከላከያ ሰራዊቱም ከራሱ አባላቶችም በርካቶች ተጠርጥረው መታሰራቸውን ለማረጋገጥ ችለናል። ይህ በእንዲህ እንዳለም ወደ ጎጃም ስናልፍ ሰበር ዜና። የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ጥምር ኃይል ከቢኮሎ አባይ በቅርብ ርቀት የምትገኘዋን ዳጊ ከተማን ሙሉ በሙሉም ተቆጣጠረ። በዛሬው ዕለት ከጠዋቱ የጀመረው አውደ ውጊያም ከተማዋን በመቆጣጠር በድል እየገሰገሰም ይገኛል። በከበባ መደምሰስ፣ ሽምቅ፣ ተናጠላዊ ጥቃት፣ ስቦ ማስከዳት፣ ኃይል ግንባታ በቀጠናው ተጠናክሮ ይቀጥላል ሲል የአማራ ፋኖ በጎጃም ሰብሳቢም አርበኛ ዘመነ ካሴም አሳውቋል። ይህ በእንዲህ እንዳለ በትላንትናው ዕለት የጎጃም ፋኖ በደንበጫና በአካባቢው ተአምራዊ ድል ማግኘቱ የሚታወስ ነው። ከዚህ ጋር በተያያዘ የፋኖ መሪው ይህንን ማብራሪያ ሰጥተውናል።
አድማጭ ተመልካቾች፣ አሁንም ከጎጃም ቀጠና አልወጣንም። ከዱር ቤቴ ወደ ስድስተኛ ቀኝጌታ ዮፍታሔ ንጉሴ ወደ ደንበጫ እናልፋለን። የአማራ ፋኖ በጎጃም በዛሬው ዕለት እንግዲህ በተቆጣጠራቸው ቀጠናዎች በተለይም ወረዳዎች ላይ ዘልቆ በመግባት እጅ ባፍ የሚያስጭን ድል እንደ መጎናጸፉን ዛሬም ቀጥሏል። በተለይ ደንበጫ ከተማ ላይ 11 በላይ ተሽከርካሪዎች መማረካቸው ተሰምቷል። በእነዚህና መሰል ድሎችን መረጃ ሊያቀርብልን የስድስተኛ ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ህዝብ ግንኙነት ኃላፊ ኢንጂነር ዘመን በሳዝነው መስመር ላይ ይገኛል። ኢንጂነር እንዴት አለ?
እግዚአብሔር ይመስገን። ኤልያስ እንዴት ነህ?
አለን ይመስገን። መቀጠል ትችላለህ።
አመሰግናለሁ ኤልያስ። እንግዲህ በዛሬው ዕለት ወደ ተካሄደው ወይንም በዛሬው ወደ ተገኘው ድል በቀጥታ ከማለፌ በፊት ሰሞናዊ የሆኑ በክፍለ ጦራችን የተከናወኑ አበይት ተግባራትን ብጠቁም ይሻላል።
ከሰሞኑ እንግዲህ እንደ ስድስተኛ ክፍለ ጦር በርካታ የተከናወኑ ተግባራት አሉ። ከጠላት አፈሙዝ የፋኖ
ቀጥል ቀጥል።
እሺ፣ ከፋኖ አፈሙዝ የተረፉ የአረመኔው የብልጽግና ሰራዊት እንግዲህ ከሰሞኑ ወደ ቀኝጌታ ዮፍታሔ ንጉሴ የስድስተኛ ክፍለ ጦር በብዛት ሲቀላቀሉ ሰንብተዋል። ለአብነት ያክልም በትናንትናው ዕለት ማለት ነው 13 የሚሆኑ የብር ሸለቆ ሰልጣኞቹ የኢንጂነር ክበር ተመስገን ብርጌድን ተቀላቅለዋል። ሌሎችም ሶስት የሚሆኑ በደንበጫ ከተማ አረመኔውን ሰራዊት ተቀላቅለው ወይም ከአረመኔው ሰራዊት ጋር የነበሩ የሰራዊቱ አባላት ወደ ኢንጂነር ክበር ተመስገን ብርጌድ ተቀላቅለዋል። በተመሳሳይ ሁኔታ ወደ ስናን አባ ጅሜ በላይ ዘለቀና ቀስተ ደመና ብርጌድን በተመሳሳይ ሁኔታ በድምሩ አምስት የአረመኔው ወራሪ ሰራዊት ወደ ክፍለ ጦራችን ተቀላቅለዋል ማለት ነው። በሌላ በኩልም እንግዲህ በትናንትናው ዕለት ክፍለ ጦራችን ለበርካታ ጊዜያት ሲያሰለጥናቸው የነበሩ የፖለቲካ መኮንኖችን ማስመረቁ የሚታወቅ ነው። ህዝባዊ ውይይቶችም በተጠናከረና በላቀ ሁኔታ ነው እየተካሄዱ የሚገኙት። በኦፕሬሽኑም ስንመለከት በትናንትናው ዕለት የበረሃኛው ቀስተ ደመና ብርጌድ የቅጋት ተብሎ በሚጠራ ቀበሌ በመግባት የጠላት ኃይል ላይ ከፍተኛ የሆነ ቁሳዊና ስነ ልቦናዊ ኪሳራ አድርሷል ማለት ነው። እንግዲህ ወደ ዛሬው ድንቅ የሆነ ኦፕሬሽንና ገድል ስንመለስ በዛሬው ዕለት እንግዲህ የቀኝ ጌታ ዮፍታሔ ንጉሴ የስድስተኛ ክፍለ ጦር አባል የሆነው የኢንጂነር ክበር ተመስገን ብርጌድ እና የማቻክሉ በላይ ዘለቀ ብርጌድ አስደማሚ የሆነ ውጊያ አድርገው ነበረ። በዚህ ውጊያም እንግዲህ ጉድ የሚያስብል እጅን በአፍ የሚያስጭን ውጤት ተገኝቶበታል ማለት ነው። እንግዲህ የኢንጂነር ክበር ተመስገን ብርጌድ ፋኖች እንደሚታወቀው እንግዲህ ታሪክን በመስራት በድል በምርኮ የሚታወቁ ናቸው። ከዚህ በፊትም በዛሬው ዕለትም ያንኑ ታሪካቸውና ያንኑ ጀብደኝነታቸውን ነው በአደባባይ ያስመሰከሩት ማለት ነው። እንግዲህ አማራን እንኳን ትጥቁን ቀበቶ እናስፈተዋለን በሚል እብሪታዊ የድንቁርና ንግግር ወልፍቶ ዘው ብሎ የገባው የብልጽግናው የደናቁር ስብስብ የአማራ ምድር ከረገጠባት ዕለት ጀምሮ ታምራዊ በሆነና ለሰሚና ለተመልካች ከህሊና በላይ በሆነ አኳኋን ስርዓቱን እያፈራረሰ ከተራ ወታደር እስከ ከፍተኛ ባለማዕረግ የመከላከያ ተብዬ አመራሮች እየሸኘ ለድርጅታችን የአማራ ፋኖ በጎጃም ብሎም ለመላው የአማራ ትግል እርሾ በመሆን ታሪኩን የሚገኘው የቀኝጌታ ዮፍታሔ ንጉሴ የስድስተኛ ክፍለ ጦር በዛሬው ዕለትም በደንበጫና በእምቡሊ አካባቢ ከደማቅ ታሪክ ሰርቷል ማለት ነው። ደንበጫ ከተማ ላይ ተወሽቆ ንጹሐንን እየገደለ፣ ድሆችን እየዘረፈ፣ እየቀማ፣ እየመዘበረ፣ ተቋማትን ትምህርት ቤቶችን እያወደመና የበቆሎና ሌሎችንም ሰብሎችን እየጨፈጨፈ በሚገኘው የአረመኔ ስብስብ ጀግኖቹ የሰማዕቱ የአባታችን የኢንጂነር ክበር ተመስገን ልጆች ከተማዋን በአራት አቅጣጫ በመክበብ ነው ጠላትን ቁም ስቅሉን እያሳዩ ምድሪቷን የምድር ገሃነም አድርገውበት ያረፈዱት። ሞታይ ፈሪዎቹ የኢንጂነር ልጆች እንደ ሙዚቃ መሳሪያ በሚያቀነባብሩት የዲሽቃና የብሬን የስናይፐር መሳሪያዎቻቸው ይህንን አራሙቻ የብርሃኑ ጁላ ግብስብስ ሰራዊት የሚሸሸግበት ሜዳ የሚሾልክበት ቀዳዳ አሳጥተውት ነው የዋሉት። ይህ ውጊያ እንግዲህ ለየት የሚያደርገው ነገር በአጭር ሰዓት የተካሄደ በጥበብ የተመራና ከፍተኛ የሆነ የወገን ኃይል መናበብ የታየበት ውጊያ ነበረ። ጥቂት መስዋዕትነት በመክፈል በርካታ ድል አመርቂ ድል የተገኘበት ውጊያ ነበረ። ይህ ውጊያ የዛሬ ውጊያ ማለትም ደንበጫ ከተማ ላይ የተካሄደው በኢንጂነሮች የተካሄደው ማለት ነው። በዋናነት ዩኒየኑ ላይ ከተማ አስተዳደሩ ገብርኤል ቤተክርስቲያን አካባቢ ወይም ደግሞ ሆስፒታል አካባቢ ማለት ነው። እንዲሁም ባታ ሰፈርና ሌሎችም ቀጠናዎች ላይ እየተደረገ ሲሆን ሁሉም ግንባሮች ላይ እንግዲህ የጠላት ምሽግ በአጭር ሰዓት በመሰበር ጠላት በጥሩ ሁኔታ ሊደመሰስ ችሏል ማለት ነው። ጀግኖቹ እንግዲህ ከተማውን በመቆጣጠር አያሌ የጠላት ኃይልን ከመደምሰሳቸውን ባሻገር በርካታ ምርኮዎችን መማረክ የቻሉበት የውጊያ ውሎ ነበረ። እንዲሁም በጠላት ላይ ደግሞ ከፍተኛ የሆነ የስነ ልቦና ውድቀት ያሳደሩበት ውጊያ ነበረ። እንደ አጠቃላይ እንግዲህ በዚህ በደንበጫው የኢንጂነር ክበር ተመስገን ብርጌድ ውጊያ ማለት ነው የተገኙ ድሎች አሉ። ከሱ በፊት ግን የኢንጂነር ክበር ተመስገን ብርጌድ ፋኖች አስደማሚ ጀብድ እየሰሩ በነበረበት በተመሳሳይ ሰዓት ማለት ነው የማቻክል በላይ ዘለቀ ብርጌድ ፋኖችም ከአማኑኤል ከተማ ተነስቶ ደንበጫ ላይ በጀግኖቹ እየተወቃ ያለውን ወራሪ ሰራዊት ለማገዝ እየመጣ ባለው ሰራዊት ላይ እምቡሊ ተብላ በምትጠራ ቀጠና ላይ ደፈጣ በመጣል አይቀጡ ቅጣት ነው ሲቀጡት ያረፈዱት። በዚህም ውጊያ ማለት ነው የማቻክል በላይ ዘለቀ ብርጌድ በጠላት ላይ ከፍተኛ የሆነ ኪሳራ በማድረስ ቁስለኛውንና አስከሬኑን እየጫነ ወደ መጣበት እንዲመለስ አድርገውታል። በአጠቃላይ በዚህ ውጊያ በዛሬው ዕለት በተደረገው ውጊያ እንግዲህ በቁጥር ደረጃ መገለጽ የሚችል አስደማሚ ስራዎች የተሰሩበት ነው። እስካሁን በደረሰን መረጃ፣ እስካሁን ባገኘነው መረጃ፣ ምናልባትም ወደፊትም እየወጡ ያሉ መረጃዎች፣ ወደፊት የምናገኛቸው መረጃዎች ስለሚኖሩ ማለት ነው። በደንበጫው ግንባር ብቻ አንድ ሬሽን የጫነ መኪና ተማርኳል። 16 የሚሆኑ የአረመኔው የመከላከያ ሰራዊት አባላት ከነ ሙሉ ትጥቃቸው ከነ ሕይወታቸው ተማርከዋል። ከ60 በላይ የሚሆኑ የነፍስ ወከፍ መሳሪያዎች ተማርከዋል። ከእነዚህም ውስጥም አብዛኛዎቹ ጥቁር ክላሾች ናቸው። በርካታ ቁጥር ያለው የእጅ ቦምቦች ተማርከዋል። በርካታ ቁጥር ያላቸው ተተኳሾች፣ የብሬንና የክላሽ ተተኳሾች ተማርከዋል። አስካጥላዎች ተማርከዋል። ይህን እንግዲህ ከብዛቱም የተነሳ ከነበረውም የጊዜ ጥበት የተነሳ ሙሉ በሙሉ በቁጥር ደረጃ ማስቀመጥ አልተቻለም። በርካታ ቁጥር ያለው የጠላት ኃይልም ተደምስሷል። በጣም ብዙ የሚባል የጠላት ኃይልም የቆሰለበት ውጊያ ነበረ። በዚህ ውጊያ እንግዲህ አራት ምሽጎች ቅድም የጠቀስኩልህ የውጊያ ቦታዎች ማለት ነው ሙሉ በሙሉ ተሰብረዋል። አንድ የብልጽግና የከተማው አስተዳደር ውስጥ የነበሩ ቁሳቁሶች እና ሰነዶች ሙሉ በሙሉ ወድመዋል። ይህም እንግዲህ አማራን ለመጨፍጨፍ የሚቀመሩ ቀመሮች፣ የተሰነዱ ሰነዶች፣ ሌሎችም ይህን የጥፋት ተልዕኮ ለማስኬድ የሚያገለግሉ የብልጽግናው ቁሳቁሶች ማለት ነው። ሌላው ይህ አረመኔ የብልጽግና ስብስብ አማራን በማስጨፍጨፉ ንጹሐንን በማስገደሉ ከገዳዩ ከጨፍጫፊው የብልጽግና የአገዛዝ ስርዓት የተሸለመው ዋንጫ ነበረ። እነሱም እንግዲህ መማረክ ተችሏል። ሁለት ናቸው በቁጥር። እንግዲህ ከዚህም ከቁሳዊ ምርኮም ባሻገር በጠላት ላይ ከፍተኛ የሆነ የስነ ልቦና ውድቀት እንደደረሰ ነው ከቦታው የደረሰ መረጃ የሚያስረዳው። በዚህ ውጊያ እንግዲህ በርካታ የሚሊሻ አባላትም እንደተደመሰሱ ነው የታወቀው። እንዲያው ለአብነት ያክል እንኳ አንድ ቤተክርስቲያን ላይ ሚካኤል ተብሎ በሚጠራ ቤተክርስቲያን ላይ እንኳ ስድስት የሁለት እግር አሳማ እየተባለ የሚጠራው የሚሊሻ አባላት ብቻ መቀበራቸው ታውቋል። ሌላው በዚህ ዕለት በተመሳሳይ ሰዓት በበላይ ዘለቀ ብርጌድ ፋኖች እምቡሊ ላይ በተደረገ ውጊያ ማለት ነው አስደማሚና ጥሩ የሚባል ውጤት ነው የተመዘገበው። በሞርተር የታገዘ ውጊያ ነበር ይህ ውጊያ። ይህ ውጊያ እንግዲህ ጀግኖቹ የኢንጂነር ክበር ተመስገን ብርጌድ ፋኖች ስራቸውን በተረጋጋ ሁኔታና በተሳካ ሁኔታ እንዲሰሩ ከማድረጉም ባሻገር በርካታ ቁጥር ያላቸው የጠላት ሰራዊቶችን መደምሰስ የተቻለበት ውጊያ ነበር። በዚህ ውጊያ 9 የሚሆኑ የጠላት ሰራዊት የተደመሰሱ ሲሆኑ ከ18 በላይ የሚሆኑት ደግሞ መቁሰል ችለዋል ማለት ነው። እንደ አጠቃላይ በዚህ ውጊያ እንግዲህ በወገን በኩል ጀግንነታችንን፣ አይደፈሪነታችንን፣ ስነ ልቦናችንና አንድነታችንን ያስመሰከርንበት ውጊያ ነበረ። ህዝባችንም ለትግሉ ያለውን ቅንነትና ድጋፍ ያረጋገጥንበት ውጊያ ነበር። በጠላት በኩል ግን የጠላት ስብስብ ምንም የሚፈጥረው ጉዳይ እንደሌለ፣ ጠላት አቋሙ እንደወረደ፣ ኃይሉ እንደወረደና ስነ ልቦናው እንደፈራር እንደላሸቀ የተረዳንበት ውጊያ ነበረ። ከእንቁ በኩሉ በዛሬው ዕለት የነበረው ስራ ይሄን ይመስል ነበር። አመሰግናለሁ።
የአማራ ፋኖ በጎጃም የስድስተኛ ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ህዝብ ግንኙነት ኃላፊ ኢንጂነር ዘመን ባሳዝነው ለሰጠኝ ዕለታዊ የወደ ውጊያ መረጃ በጣቢያችን ስም እጅግ አድርጌ አመሰግናለሁ። መልካም ጊዜ።
እኔም አመሰግናለሁ ኤልያስ።
አድማጭ ተመልካቾች ለዕለቱ ያስኩላችሁ መረጃዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትን እንዲሁ በ comment ላይ አስፍሩልን። ቪዲዮን like፣ ቻናሉን subscribe ማድረግም አትርሱም። ለሌሎች እንዲደርስም share አድርጉ። በቀጣይ በሌሎች መረጃዎች እስካገኛችሁ ድረስ ቸር ያሰማን።